ማርክ በጣም ነው የምታሳዝነው ማለት ነው። ቢያንስ ለተመልካቾችህ የሆነ ነገር ማለት ነበረበት። ሄሉ ምን ውስጥ እንዳለች፣ ምን እያደረገች እንደሆነ፣ ጤናዋ ምን ላይ እንደሆነ፣ ምን ውስጥ እንዳለች መናገር ነበረብህ። አንተ ግን ለተመልካቾችህ ምንም ሀሳብ የሚባል ነገር የለም፣ ወይም ተመልካች ይጨነቃል ብሎ የሚያስብ ጭንቅላት የለህም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱ ማለት ነው። በነገራችን ላይ ዛሬ በጣም ተናድጄ ነው የመጣሁት ማለት ነው። ምክንያቱም ማርክ ምንም ነገር ሊናገር አልፈቀደም። ሄሉ ግን ማርክ ባያስብላችሁም፣ ማርክ ለእናንተ ባይጨነቅም፣ ለእኔ ብላችሁ የምታለቅሱ፣ ለእኛ ብላችሁ የምትጨነቁ፣ ለእኛ ብላችሁ ሐኪም ቤት የገባችሁ፣ ለእኛ ብላችሁ ከስራችሁ ተፈናቀላችሁ፣ ለእኛ ብላችሁ ከፎቅ ድረስ ተወርውሮ ከፎቅ ራሱ ወድቀው እግራቸውን ተሰብሮ ያሉ ልጆች አሉ ማለት ነው በእነሱ ጸብ ምክንያት። ስለዚህ ሄሉ ይሄን አስባ እኔ ገዳም ነኝ በቃ ሰው ሁላችንም እንደምናውቀው ማንኛውም ሰው ሲጨነቅ ሲከፋው ምናምን ያው ቶሎ ብሎ ወደ ፈጣሪው ነው የሚሄደው ማለት ነው። ሁላችንም እንደዛ ነው የምናደርገው። ያው በደህና ጊዜ ደህና ስንሆን ጥሩ ህይወት እየኖረ ምናምን ያን ያክል ፈጣሪያችንን አናስታውስም። ግን ሲጨንቀንና ሲከፋን ወደ ፈጣሪያችን ነው የምንሄደው እና ሄሉ ያው እንግዲህ ገዳም ገብታለች ደህና ነኝ ብላ እንግዲህ ቪዲዮ ፖስታለች ማለት ነው። በቲክታክ ቪዲዮ ፖስታለች። ለማንኛውም ደህና ናት ሄሉ ማለት ነው። እሷ ያው እንግዲህ ለተመልካቾቿ ወይም ለ audience ኦቿ አዝና እኔ ደህና ነኝ በቃ አታስቡ የኔ ተመልካቾች ብላለች ማለት ነው። እንደዚህ ነው ሰው ማለት። ማርክ ግን በጣም ነው የምታሳዝነው። ማርክ የእውነት በጣም ነው የምታሳዝነው። ከአሁን በኋላ የሚኖረህ ተመልካች ያን ያክል እንደ በፊቱ የሚወድቅ ሰው ያለ አይመስለኝም፣ ወይም የሚኖር አይመስለኝም። ምክንያቱም ስራ በጣም የሚደብር ነው ማለት ነው። እንዴ አንተ ይህ ሁሉ ሰው እየተጨነቀ ይህ ሁሉ ሰው ስለእናንተ እያሰበ አንተ ችግሩንም አልናገርም ጭራሹንም ከካሜራ ከፊት ያትደቅኑብኝ። ይሄ ማለት እኮ ንቀት ነው። ንቀት ተመልካቾችህን መናቅ ማለት እኮ ነው። ባካችሁን ካሜራውን አንሱልኝ፣ ካሜራ ከፊት ያትደቅኑብኝ፣ እኔ ካሜራ አልፈልግም። በቃ ይሄ ነገር ከምንድነው ስሙ ከካሜራ ጀርባ ነው መሆን ያለበት፣ ማለት ፊት ለፊት መውጣት የለበትም ምናምን ነው ስትል የነበረው። ፊት ለፊት መውጣት ከሌለበት ወይም ካልፈለጋችሁ መጀመሪያውኑ እዛው ውስጥ በጨረሳችሁት ለምን አወጣችሁት? ችግራችሁን ካወጣችሁ በኋላ ካሰጣችሁት በኋላ እንደገና አነሰበስበውም እንደዚህ አንልም ምናምን ይሄ አያዋጣም ማለት ነው። በፍጹም አያዋጣም። ያደረግከው ስራ ስህተት ነው። በጣም ብዙ የሚጨነቅ አለ ስለእናንተ፣ በጣም ብዙ የሚያስቡ አሉ ስለእናንተ። በጣም ነው የሚገርመኝ በነገራችን ላይ ስለእናንተ በዚህ ደረጃ የሚጨነቅና ስለእናንተ በዚህ ደረጃ የሚያስብ ሰው ያለ አይመስለኝም። ስራ እስከሚባረሩ፣ እስከሚወድቁ፣ እግራቸው እስከሚሰበር፣ ሐኪም ቤት እስከሚገቡ ሰው ጤና አጥቷል ማለት ይቻላል። ለማንኛውም ማርክ ግን በጣም ነው የምታሳዝነው። ጓደኞቹ እኮ ነው ራሱ ሀታ ጓደኞቹ ራሱ ነው ይሄ ነገር ልክ አይደለም። አብርሽ አሁን አብርሽ ጎበዝ ነው እውነት ለመናገር አብርሽ እስከ ማልቀስ ድረስ ደርሶ ትናንትና ለምንድን ነው ቢያንስ ተመልካቾችህ እያለቀሱ ነው፣ ተመልካቾችህ ታመው ሆስፒታል ሁሉ ገብተዋል። ስለዚህ ለምንድን ነው የምትጸጥ የምትለው? ቢያንስ ለተመልካቾችህ ፍንጭ እንኳን ስጣቸው እያሉ ነበር። እሱ ግን እንኳን ፍንጭ ሊሰጥ እንኳን ምናምን ጣጣም አልሰጠውም ማለት ነው። ለተመልካቾቹ ምንም ደንታ አልሰጠውም። ጭራሽ ያው እንደነገርኳቸው ካሜራውን አንሱልኝ፣ አትቅረጹኝ ምናምን ነው ሲል ነበር። Like እንደ በሽተኛ አልጋ ላይ ቁጭ ብሎ ህመሙን እያጣጣመ አሞኛል ብሎ ህመሙን እያጣጣመ እየተቀረጸ ካሜራ አንሱልኝ፣ አትቅረጹኝ፣ በቃ መናገር የለብኝም ይሄ በውስጥ የሚቀር ነው ምናምን ነው እያለ ሲያወራ የነበረው። ለማንኛውም ግን እኔ በበኩሌ ስለአንተ ያለኝ አመለካከት በጣም ወርዷል ማለት ነው። በፊት በጣም ነበር የምወዳችሁ፣ ስነ ስርዓት ያላችሁ ነበራችሁ። በቃ የነበራችሁ ውጣ ውረድ ምናምን የበፊቱን በጣም ነበር የምወደው። የእውነት የእውነተኛ ታሪክ እስከሚመስል ድረስ ነበር የምትሰሩት። አሁን ግን እያበላሻችሁት ነው ማለት ነው። ማርክ በተለይ አንተ እያበላሸከው ነው እና ለማንኛውም ውድና የተከበራችሁ ቤተሰቦቼ ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ ማለት ነው። ግን ማርክ ይሄን ስህተትህን ታስተካክላለህ ብዬ አስባለሁ። እርግጠኛ ነኝ እንደምታስተካክልም ማለት ነው። ምክንያቱም ካላስተካከልከው በፍጹም ጥሩ ሊሆን አይችልም። የሰራው ስራ በጣም ትልቅ ስህተት ነው። በአንተ ምክንያት ብዙ ነገር ሰው እያየ፣ በአንተ ምክንያት እየተሰቃዩ፣ በአንተ ምክንያት በጣም ብዙ ነገር እየሆኑ አንተ ጭራሽ እንደዚህ መሆን የለበትም ከካሜራ ውስጥ አልፈልግም፣ እንደዚህ ነው እንደዚህ ነው። እንዴ ካሜራችሁን ደቅናችሁ መስሎኝ ተስተካክላችሁ የምትሰሩት።
እንዴት ነው ካሜራ ተማክራችሁ ካሜራ ደቅናችሁ እየቀረጻችሁ ካሜራ አልፈልግም የምትለው? Shame ነው፣ shame ነው። የውሸትም እኮ ልክ አለው፣ የማስመሰልም ልክ አለው። ስለዚህ አንዳንድ ጊዜ የምንሰራውን ነገር ራሱ በስነስርዓት ማወቅ አለብን ማለት ይቻላል ማለት ነው። እና ይመቻችሁ ቤተሰቦቼ፣ ስለነበረን ቆይታ ከልብ ነው የማመሰግነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድና እየተከበራችሁ ቤተሰቦቼ።